بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد بن عبد الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي في الله، إن شاء الله تعالى የተወሰኑ ጥያቄዎች አሉ። እነዚህን ጥያቄዎች ለማብራራት ሞክራለሁ። የመጀመሪያው ጥያቄ፣ እህታችን ኒቃብ ለባሽ ነኝ እና ሒጃብ ለብሳለሁ እና ወደ ኢትዮጵያ ስገባ አወልቃለሁኝ። የማወልቅበት ምክንያት ገጠር ውስጥ ስለምኖር ነው። የገጠር ሰው ስለሆንኩኝ ነው። ልጆች አሉኝ። ልጆችን እየሰራው ስለማስተዳድር ህይወቴም መጀመሪያ በግብርና ህይወት ስለነበር አሁንም ያ እጣ ፋንታ ይገጥመኛል ብዬ ስለምፈራ እና ሒጃቤን ማውለቄ ኒቃቤን ማውለቄ እንዴት ይታያል የሚል ነው። እህታችን እንደዚሁም ይሄንን መሰል ጥያቄ ውስጣችሁ ላይ ላለ እህቶች የምለው ነገር አንድ ነገር ነው። ሒጃብ አምሩ ሚን አላህ ወሁወ ፈርዱን ዐለ ኒሳእ ፈረደ አላሁ ስብሓነሁ ወተዓላ ሚን ፈውቂ ሰብዐ ሰማዋት ከማ ፈረደሁ الصلاة والصيام والزكاة والحج። አላህ ስብሓነሁ ወተዓላ ወአቂሙ ሰላት ወአቱ ዘካት ብሏል አይደለም? ሶላትን አቁሙ፣ ዘካ ስጡ ብሏል። ሐጅም ሐጅጁ ብሏል። ይሄንን ወደ ነቢዩ ዓለይሂ ሰላቱ ወሰላም ወሕይ አድርጎ እንዳዘዘው አመረሁ ነቢየሁ ሙሐመድ ሰለላሁ ዐለይሂ ወሰለም ያ አዩሃ ነቢይ ቁል ሊአዝዋጅክ ወበናቲክ ወኒሳአ አልሙእሚኒን። ኒሳአ አልሙእሚኒን አንቺ ነሽ። ዩድኒነ ዐለይሂነ ሚን ጀላቢቢሂን። አላህ ስብሓነሁ ወተዓላ ይሸፈኑ ብሎ ሐታ አሮጊቶችን ለጋብቻ ብቁ ያልሆኑ ያለፈባቸው አሮጊቶችን እንኳን አላህ ስብሓነሁ ወተዓላ ብትሸፈኑ ይሻላችኋል። ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ። እኔ ለምንድን ነው ከሶላትና ከስያም ከሐጅ ነጥላችሁ የምታዩት ሒጃብ? ገጠር ነቢዩም ዓለይሂ ሰላቱ ወሰላም ገጠር ነበር የሚኖሩት። ሚስቶቻቸው ሌሎችም ገጠር። የትኛውን ከተማ ውስጥ ሆነው ነው ነበር ሰሐቡ ሲለብሱ የነበሩት ሒጃብ? ሐቂቃ ይሄ ምክንያት አይደለም። ገጠርም ሆነ ከተማ ዒላው ምንድን ነው? ሒጃብ ዋጅብ የሆነበት ምክንያት ምንድን ነው? ፊትና ነው። ገጠር ፊትና የለም። የገጠር ሴት ሴትነት የላትም፣ ወንድ አይፈልጋትም። የከተማው ሰው ብቻ ነው እንዴ ስሜት ሻህዋ ያለው በሴት ላይ? هذا السؤال سؤال باطل። ስለዚህ ሒጃብ ዋጅብ ነው የትም ቦታ في كل زمان ومكان። أمر الله الحجاب النبي محمد صلى الله عليه وسلم على أزواجه وبناته، وأمر الله سبحانه وتعالى الحجاب كما أمر النبي محمد صلى الله عليه وسلم على أزواجه ونساء وبناته، أمر الله النساء المؤمنين أن يتحجبوا. الحجاب واجب مبرم ግዴታ ነው። ስለ ረመዳን የተጠየቀው ጥያቄ ደግሞ ይሄ ሙሂም የሆነ ጥያቄ ነው። በተለይ የሀገራችን ሰዎች ይጾማሉ፣ ሶላት አይሰግዱም። እነዚህን ሰዎች ማስፈጠር እንዴት ይታያል? ቤተሰቦቻችን እንደዚህ ናቸው፣ ስነግራቸውም አይሰሙም። በእናቴ የማገኘው ወንድም አለኝ፣ እሱም አይሰግድም። ለእሱ ሰደቃ መስጠት እንዴት ይታያል? በአጠቃላይ አንድ ሰው ሸሃዳ አድርጎ ሲገባ ወደ እስልምና ዋጅቡን ዐለይሂ አልኩፍሩ ቢጣጉት፣ አልኩፍሩ ቢጣጉት ግዴታ ነው። አሽሀዱ አን ላ ኢላሃ ኢለላህ ሲል የክፍር ቢማ ዩዕበዱ ሚን ዱኒላህ ወአሽሀዱ አነ ሙሐመደን ረሱሉላህ አለ። ከዛስ ፈኢቃመ ሶላት ወአቂሙ ሶላት፣ الصلاة عمود الإسلام። ሸሃዳ አድርጎ ሶላት ካልሰገደ ሙስሊም አይደለም። ሶላት ካልሰገደ ደግሞ ጾም ጾም አይባልም። ጾም መራብ መጠማት አይደለም። በልቡ ቋጥሮ አምኖ ይሄ ጾም ተቀሩብ ኢለላህ መሆኑን አውቆ ከኋላው ያለውን ተግባር ከሸሃዳና ከሶላት ያላስተካከለ ከሆነ የዚህ የሰውዬ ጾም ባጢል ነው። من ترك الصلاة متعمدا فقد كفر، العهد الذي بيننا وبينهم الصلاة فمن تركها فقد كفر. بين الرجل والشرك والكفر ترك الصلاة. ይሄ ታሪክ الصلاة ሶላት የማይሰግድ ሰው ጾም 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 የሚባልበት ነገር አይደለም። ليس له صدقة يعني للأجر والثواب المفطرين ለማስፈጠር አጅር ለማግኘት እነዚህ ሶላት የማይሰግዱ ሰዎች የሚጾሙትን ጾም ማስፈጠር ተገቢ አይደለም፣ አጅር የለውም። ምክንያቱም እነሱ አልጾሙም። ሶላት የማይሰግዱ ሰዎች፣ ተውሂድ የሌላቸው ሰዎች፣ ሽርክ ላይ የሚንከባለሉ ሰዎች የሚጾሙት ጾም ባጢል ነው። ስለዚህ ካፊርን ሙሽሪክን ለምሳሌ ጾም አይባልም። መጀመሪያ ሸሃዳ አድርግ ነው የሚባለው። ጾሞ ውሎ እርቦት ውሎ ብናስፈጥረውና ቢበላ አጅር አናገኘው ለሱ። ጾመኞችን የምናስፈጥረውን አጅር እሱ ላይ አናገኘው፣ ካፊር ነውና። ስለዚህ ይሄ ግልጽና ግልጽ ነው። እህቶች ወንድሞች ይሄን ነገር ያደርጋሉ። ነገር ግን ቤተሰቦቻቸው ካፊር እንዳይባሉባቸው ቤተሰቦቻቸው ኩፍራቸውን ለመሸፈን ያው የሚወጡ የሚወርዱ እህቶች ቢኖሩም የቤተሰቦቻችሁ ኩፍር እነሱ ላይ እስካለ ድረስ ከሰዎች ብትደብቁትም ከአላህ ስብሓነሁ ወተዓላ አይደበቅም። ስለዚህ ቤተሰቦቻችሁን ወደ ተውሂድ ጥሯቸው። መጀመሪያ ይስለሙ፣ ከሽርክ ይራቁ፣ ሶላት ይስገዱ። ከዛ በኋላ ጾምን ይጹሙ። ተውሂድ ሳይኖር ሶላት ሳይሰገድ ጾም መጾም ይሄ ተገቢ አይደለም። لئن أشركت ليحبطن عملك። አንድ ስራ ከሽርክ ጋር የተቀላቀለ ከሆነ ሶላት የማይሰግድ ደግሞ ከዛው ዋጋ የለውም። ሌላው አንድ ብር ዘካ የሚወጅብበት ከስንት እስከ ስንት ነው የሚል ጥያቄ ነው። ዘካ አተልማል ዘካተል ማል ኒሷቡ 50 ሺህ ይላሉ፣ 45 ሺህ ይላሉ፣ ከዛ በላይ ይባላል። ያ ገንዘብ አመት ከሞላው ተቀምጦ ዘካ ይወጅብበታል።
ዘካ ይወጅብበታል። ለቤተሰብ ዘካተል ፊጥር ማውጣት እንዴት ይታያል? ይቻላል ወይ የሚል ነው። ዘካተል ፊጥር ባላ ያኒ ወልየል አምር ነው የሚወጅብበት። አባት ነው ማውጣት ያለበት። አባትዬ ያውጣ፣ ከሌለው ብታወጭላቸው ችግር የለውም። ጠይብ፣ ዘካተል ፊጥር ረመዳን ሊፈታ 2 ቀን ሲቀረው 1 ቀን ሲቀረው መስጠት ይቻላል። ላባስ፣ ምንም ችግር የለውም። አንድ ብር ለቤት መስሪያ ተልኮ ለምሳሌ 100,000 ብር ከዛም በላይ ቢሆን ሳይሰራበት ተቀምጦ አመት ቢያልፈው ዘካ ይወጅበታል ወይ? ናም፣ አዎ። ለቤትም መስሪያ ይሁን ለመኪናም መግዣ ይሁን ለምንም ይላክ አመት ከሞላው ተቀምጦ ወጀበ ዐለይሂ ዘካተል ማል። ጠይብ፣ ያለፉትን አመታት ዘካተል ፊጥር የሰጡልኝ ሰዎቹ ናቸውና 2 ቀን ረመዳን ሲቀረው ነው የሚሰጡት። ምንም ችግር የለውም። እኔና ባልተቤቴ የተለያየ ቦታ ነው ያለነውና እሱ ዘካተል ፊጥር ለእኔ መስጠት ይችላል ወይ? ምን ችግር አለው? እሱ ነው ኃላፊነት ያለበት። እሱ ካላወጣልሽ ነው አንቺ ማውጣት ግድ የሚሆንብሽ። ስለዚህ ባልተቤትሽ ዘካተል ፊጥር ቢያወጣ አፍደል ነው። ለሰው ልጅ የማይፈቀዱ ስሞች ለምሳሌ አብዱ ሙሐመድ፣ አብዱላህ ሙሐመድ የሚል ስም። አብዱላህ ሙሐመድ ምን ችግር አለው? አብዱላህ እኮ ነው፣ የአላህ ባሪያ ነው። አብዱ የሚለው አብድ ተብሎ መጠራት የለበትም። አብደላህ ሙሐመድ እብኑ ፉላን። እሺ እህታችን፣ አላህ ለሴት ልጅ እንድትሸፈን አዟል። አንዳንድ እህቶች ለማምታታት ሴት ልጅ ጠባብ ልብስ ካለበሰች ፊቷን መሸፈን ዋጅብ አይደለም ይላሉ። የተለያዩ መረጃዎችን ያመጣሉ። ይህ ነገር እንዴት ይታያል ነው? ባጢል ነው። ይሄ ባጢል፣ ከላሙን ባጢል፣ መረጃ የላቸውም። አለል ኪታብ ወሱና ወልዓቅል إنه واجب أن تتستر المرأة፣ ሴት ልጅ መሰተር አለባት፣ መሸፈን አለባት። ይሄ ሴት ልጆች ተገልጠው ለመሄዳቸው መረጃ አለን የሚሉ ሰዎች መረጃችሁ አጥጋቢ አይደለም፣ የለም መረጃ የላችሁም ነው የምንላቸው። መረጃው የሚያመዝነው ሴት ልጅ መሸፈን እንዳለባት። አላህ ስብሓነሁ ወተዓላ ሴቶችን አትሸፈኑ ሳይሆን ያለው ተሸፈኑ ነው። ቢነሰል ቁርአን ቢነሰል ሐዲስ። ሌላው አንድ ገበሬ አርሶ አምርቶ ከስንት ነው ማውጣት ያለበት? ሩቡዕ ዑሽር ይባላል። እንግዲህ ከ10 አንድ ያውጣ ይባላል ካመረተው። ዘካተል ፊጥርን አንድነት ልዩነት ያብራሩልኝ። ዘካተል ፊጥር ዘካተል ፊጥር ከረመዳን በኋላ የሚወጣ ነው። ዘካተል ማል ራሱን የቻለ ነገር ይለያያል። ዘካተል ፊጥር ረመዳን ጾመን 2 ቀን ሲቀረን 1 ቀን ሲቀረን የምንሰጠው እስከ ሰላተ ዒድ እስከሚሰገድ ድረስ። ዘካተል ማል ደግሞ ከገንዘባችን ተቀምጦ አንድ አመት ሲሞላው የምናወጣው ነው። አንድ በ cash የተገዛ ቤት ዘካተል ማል ይወጅብበታል ወይ? አይወጅብበትም። ቤቱ የተገዛው ለመኖሪያ ቤት ከሆነ ምሳሌ መኪና፣ ቤት፣ የቤት ዕቃዎች ዘካተል ማል የለባቸውም። ወላኪን ቤቱ ለንግድ ከሆነ የተገዛው ያ ቤት ሲሸጥ ወይም ደግሞ ተገምቶ ዘካተል ማል መወጣት አለ። ቤቱ የተገዛው ለምን ከሆነ? ለንግድ ከሆነ። ከዛ ውጭ ለመኖሪያ ቤት የተገዛ ቤት ለይሰ ለሁ ዐለይ አዘካተል ማል። ወላሁ ተዓላ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።